ቲክቶክ follow ዬ በጣም እየቀነሰ ነው የምትሉ ሰዎች፣ ሰላም ሰላም፣ እንዴት ናችሁ? እኔ እንግዲህ ነሲ ቲዩብ ነው ይሄ። ነሲ ቲዩብን subscribe፣ comment፣ share እያደረጋችሁ ከኔ ጋር ቆዩ። እንግዲህ የአብዛኞቻችሁ ጥያቄ የቲክቶክ follow በጣም እየቀነሰብን ነው እያላችሁ የምትጠይቁ ሰዎች አላችሁ። ያቺን ምላሽ ለመስጠት ልሞክር። ሲጀመር የአብዛኛው TikToker follow ቁጥር አይጨምርም። የምሬን ነው። የአብዛኞቻችን follow ቁጥር አይጨምርም። ለምን እንደማይጨምር ልንገር። አብዛኛው TikToker content creator አይደለም። Especially here in ኢትዮጵያ ማለት አብዛኛው content create ስለማያደርግ የእሱ follow ይጨምራል ለማለት በጣም ዳገት ነው። እድሜ ለ follow challenger ኦቹ፣ follow challenger ኦች፣ follow አደራራጊዎች ቁጥራችንን ከፍ እያደረጉልን ነው። አይደለም እንዴ? ለምሳሌ እኔ follow ነው የማዳረገው። Follow በጣም ሲጨምር አውቃለሁ። ሰው 1000 ያልገባ ሰው 1000 አስገብቻለሁ። 10,000 ያልገባ ሰው 10,000 አስገብቻለሁ። ገብቷችኋል አይደለ? ግን ምንድን ነው ችግሩ? እኔ ቤት መጥተህ follow ተደረግክ አይደለ? ለምሳሌ የምር ነው፣ ሚስጥር ነው ዛሬ የምነግራችሁ፣ የምር ትልቅ ሚስጥር። እኔ ቤት መጥተህ follow ተደረግክ፣ 300 ሰው follow አደረገ። ከዛ 2 ሳምንት account ን deactive አደረገው። Post አታረግም፣ react አታረግም፣ like አታረግም፣ የሆነ challenge ላይ አትሳተፍም ምናምን። 2 ሳምንት account ጸጥ አለ። ሰው ያንተን account ያጧል፣ ሲራ ወደዚህ ወደዚያ ሲሄድ ያጧል። ስለዚህ ለምን unfollow አላደርገውም? Unfollow የለህም አንተ system ኡ ላይ የለህም። Follow ቤት ብቻ እየሄድክ follow ካገኘ follow ቁጥር ይጨምራል። ምንም የማልጠራጠረው ይጨምራል። ዝም ከማለት ይሻላል እንደ እውነቱ። ሄደህ ግን ስትሄድ follow ቁጥርን በደንብ አሳድገ የሚገራርም follow ግን account መንቀሳቀስ አለበት። Account ላይ መስራት አለብህ በደንብ። እኔ ይህን መናገር የለብኝ ሰው ነኝ እውነታውን ስነግራችሁ። ግን ምንድነው እኔ እዚህ ጋር reality ውን እየነገርኩን አብረን እንድናደርግ እፈልጋለሁ። ለምሳሌ እኔ ራሴ follow ቤት እገባለሁ። ማታ ማታ በተለይ በጣም follow ቤት እገባለሁ። ግን እኔ መጥቼ ቪዲዮ ሰራለሁ፣ እዚህ ጋር react አደርጋለሁ፣ እንደዚህ follow ምናምን ሰራለሁ፣ እንደዚህ ለዩቲዩብ ቪዲዮች አዘጋጃለሁ። እንደዚህ ከሌለህበት የለህም፣ በቃ አያውቅህም። ይኸውልህ system ኡ አንድ ቪዲዮ ስለቅ እንደዚህ ያስቀምጥልሃል። ለምሳሌ እንበል he put somewhere your video፣ ከዛ ሁለት ሶስት ሰው መጥቶ ያይልሃል። ቪዲዮ አሪፍ ነው ማለት ነው እያለ ምን ያደርገዋል? እየለቀቀልህ ሰዎች ጋር እያበዛው እያበዛው ይሄዳል። አንድ ሳምንት እሱን ስትለቅ፣ ሌላኛው ሳምንት ዝም ስትል አሀ የለም እንደ እያለ ወደታች ይስብባል። 2 ሳምንት ጠበቅ፣ የለም፣ 3 ሳምንት። ስለዚህ system ኡ ራሱ እንደሌለ ማሰብ ይጀምራል ወንድሜ። That's why follow ቁጥራችሁ የሚቀንስበት ምክንያት ታዲያ የቱ ነው? ይሄ ነው። ቪዲዮ post አታረጉም፣ react አታረጉም፣ like share አታረጉም። አብዛኛው ብዙ የታዩ ቪዲዮዎች ላይ የገባችሁ comment ኣችሁን አትሰጡም፣ አትሳተፉም ምናምን ነገር። ለምን? System ኡ እንድትሳተፉ ስለሚመክር ማለት ነው። እና follow ቁጥራችሁ የሚቀንስበት ምክንያት ይሄ ነው። Follow ቁጥራችን እንዲጨምር ጃ ምን ታዝናለህ፣ ምን ትመክራለህ ካልከኝ ደግሞ ልንገርህ። Follow ቁጥር እንዲጨምር ልንገርህ። እንዳልኩ follow ቤት ስትገባ፣ አብዛኛው follow ቤት ስትገባ ምን እያለ ይመጣል? እየጨመረ ይመጣል ብያለሁ። ግን ሚስጥር ነው ምናምን ዛሬ የምር ማንም ያልነገራቸው ሚስጥር። Follow ቤት ስትሄድ ለምሳሌ እንዴት ነው ጀማሪ አገልጋይ እንዴት ነው? ጀማሪ አገልጋይ እንዴት ነው? እንደሱ እውነተኛ የለም፣ እንደሱ ጻድቅ የለም። ሁሉ ነገር በቃ ልክ 100% ልኩን አስጠብቆ የሚሄድ ነው እውነት የሆነ ጀማሪ አገልጋይ። ግን እያለ ሲመጣ ምን ይላል? መቅረት፣ ማርፈድ ምናምን ምናምን ይጀምራል። አሁን ይሄ follow challenge ቤት ስትመጣ በጣም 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 የታወቁ follow ቤቶች ስትሄድ አብዛኛው ሰው unfollow የሚያደርጉ ናቸው። Follow መደራረግ ብርቃቸው እንደ ስላልሆነ ማለት እና ላሽ ብለህ ስትወጣ ያረጋታል። ገብቷል። ሁሉም ያረጋል አይደለም፣ ሁሉም ያረጋል፣ ግን ይቀንሳል። እንዲህ እንደዚህ አግኝቼ የቀነሰ እኮ ትላለህ። የሚቀንስ ሰውም አለ። Follow ያላረጉትን ደግሞ ሌላውን ምናምን የሚቀንስ ሰው አለ። በዛ ልክ ምን ያደርግባል? Follow ን ይቀንስባል። ስለዚህ አንተ ምን ማድረግ አለብህ? ከቀነሰብህ ምን ማድረግ አትችልም፣ ሌላ ቤት ሄደህ መሳተፍ ነው። እንደዚህ ሆኖ ግን እንዳይቀር ምን ማድረግ? ጀማሪ ቤቶች መሳተፍ፣ ጀማሪ follow ቤት መግባት በጣም ጥቅም አለው። አብዛኛው ሰው ታማኝ ነው፣ እግዚአብሔር ይመስገን ስትለው ጠቅ ጠቅ ያደርጋል፣ አያነሳብህም። ስለዚህ እኔ በጣም የታወቁ ቲክቶከሮች ቤት መሄድ ብዙ ሰው አለ፣ ብዙ ሰው ያውቃል። በጣም ብዙ ጥቅሙ ደግሞ እሱ ነው። ትላልቅ follow ቤት መሄድ በጣም ብዙ ትተዋወቃለህ። Even business ማሳደግ ትችላለህ ምናምን። እቺ ግን ቁጥር ነክ ላይ መስራት ከፈለክ እዛ መግባት ገብቶሃል አይደለ? ስለዚህ አሁን ምን እያልኩ ነው? የ follow ቁጥርህ የተመታ እንዳይሆን follow ቤት በደንብ ግባ፣ በደንብ ግባ። ሁለቱም ቤት ግን react አድርግ ግባ። የመን ቤት በጣም senior የሚባሉ follow challenger ኦች፣ እዚህ ጋር junior የሚባሉ follow challenger ኦች ቤትም እየገባ በደንብ ብትሰራ አካውንትን ማሳደግ ትችላል። ሌላው ደግሞ ይሄ like አሁን የሆነ ቪዲዮ የሆነ ሰው ሲለቅ account ከእሱ account ስር ግባና ጥሩ ሰው የምትለው የለም፣ የሆነ የምታምነው ሰው የለም። ዝም ብለህ 50 100 ሰው follow አድርግ ከሱ። ከዛ follow አድርግና ከዛ ሰው አንድ 60 ሰው ይመልስልሃል። ቶሎ ብለህ 10,000 አካውንትን ለማስገባት እንድትሞክር ከዛ በሁለተኛው ቀን እንደዛ follow አድርግ። ምክንያቱም እኔ አውቃለሁ፣ እኔ ስለ ሰው ስለነገረኝ እና ከኔ ቤት ማለት ነው እየገባ ሰው አላቆም ሰውዬው 100 ሰው follow አደረገ በአንደኛ ቀን፣ በሁለተኛ ቀንም 100 ሰው follow አደረገ፣ በሶስተኛ ቀንም 100 ሰው፣ እስከ 9 ቀን 100 100 ሰው follow አደረገ። ከዛ ዘጠነኛ ቀን ላይ ስንት follow ጨመረ? የሱ ላይ 700 follow ጨመረለት። ስንት መጨመር ነበር? 900 መጨመር ነበረበታል። ሁሉም አልመለሰለትም ማለት ነው። ስለዚህ ግን 700 ሰው የሆነ የሆነ ሰው ቤት እየገባ 50 ሰው ከላይ ያሉትን follow follow አድርገህ ውጣ፣ follow follow አድርገህ ውጣ። 50 ሰው፣ 100 ሰው፣ 50 ስለሚያሳይ በአንድ ቀን 50፣ ከዛ በኋላ መለስ ብለህ መልሰህ 50 ሰው follow አድርግ እና በዚህ ልክ follow ቁጥራችሁን ማሳደግ ትችላላችሁ። ትላልቅ እንትኖች ቤት ይሄ ቪዲዮ የተሰሩ የተለቀቁ ቪዲዮዎች ላይም እየሄዳችሁ እናንተ ተሳትፏችሁን አሳዩ። በዛ ልክ account ኣችሁ ምን መሆን ይችላል? ከፍ ማለት ይችላል። ስለዚህ ይሄ እንዴት ነው follow ዬን የምጨምረው፣ ሲቀንስስ እንዴት አድርጌ ልጠብቅ የሚለውን በዚህ ልክ። ቪዲዮ ግን ስታዘጋጁ በሳምንት ሶስት ቪዲዮ አዘጋጁ። ሁሌም ሶስት ቪዲዮ በሳምንት ይዘጋጅ። የምትለቁበትን ሰዓት ወስኑ። በጣም በቃ system ኡ አሪፍ ነው፣ እየተሳተፈ ነው ብሎ እንዲያስብ ማለት እና በሳምንት 3 ቀን ሰዓት ወስኑ። 6 ሰዓት ወይ 7 ሰዓት ይመረጣል። ማታ ላይ ከ2 ሰዓት እስከ 4 ሰዓት ይመረጣል። እነዚህ ሰዓት ላይ ቪዲዮአችሁ እሁድ ቀን ጭራሽ ቪዲዮ post ባይደረግ ባይደረግ ብዬ እመርጣለሁ። ምክንያቱም ብዙ ከእናንተ በላይ የሚበልጡ፣ ከእናንተ የተሻሉ፣ ብዙ follower ያላቸው፣ ብዙ እይታ የሚያገኙ YouTuber እና TikToker ቪዲዮ ስለሚለቁ ቲክቶክ ላይም ዩቲዩብ ላይም ቪዲዮ ባትለቁ ሁለት እኔ personally ልመክራችሁ ወዳለሁ። ይሄ ነሲ ቲዩብ ነው። እባካችሁ ነሲ ቲዩብን subscribe በማድረግ፣ like፣ share በማድረግ አብሮነታችሁን አሳዩ። 1000 ሊገባ ነው subscribe። Watch hour ኡ በጣም አልሄድ እያለ watch hour ኡ በደንብ እንዲሄድ እባካችሁ ቪዲዮ እስከ መጨረሻ እዩ። ያላያችሁት ቪዲዮም ካለ ገባ እያላችሁ እውቀት ውሰዱ ወዳጆቼ። አመሰግናለሁ። እግዚአብሔር ኢትዮጵያን ሰላም ያርጋት።